ቤተሰቦቼ እንዴት ናችሁ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በአዲስ ቪዲዮ እንግዲህ ወደ እናንተ ብቅ ብያለሁ። በጣም ብዙዎቻችሁ የምትጠቀሙበትን ነገር ነው ይዤላችሁ የመጣሁት እንደ ሁሌው ማለት ነው። ብዙዎቻችሁ በብዙ ነገር የማሳያችሁ እየጠቀማችሁ እንደሆነ እየነገራችሁኝ ነው። ለዛም በጣም እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ የብዙዎቻችን ችግር ነው። በተለይ አሁን ኑሮ በጣም እየተወደደ ነው። እውነት ቀልድ አይደለም። በጣም ብዙ ቦታ ኑሮ እየተወደደ ነው። ያንን ግን ለማሸነፍ በተለይ at least እነዚህ ጥቃቅን ነገሮች የምናወጣቸውን ነገሮች እየቀናነስን በመላ በመላ ብንኖር ጥሩ ይመስለኛል ብዬ አስባለሁ። ያንን ታዲያ በተመለከተ በተለይ የፊት cleanser ወይም የተለያዩ የፊት ቅባቶችን ሳሳያችሁ ቃል እኛ ጋር በተለይ ኢትዮጵያ ለምትኖሩ እህቶቼ እኛ ጋር እኮ ይሄ በጣም ውድ ነው፣ እንደዚህ ሆኗል፣ እንደዚህ ነው ዋጋው እያላችሁ ብዙዎቻችሁ ነግራችሁኛል። ለዛም የሚሆን መፍትሄ ነው ይዤላችሁ የመጣሁት። ሀገራችን ላይ ቁጭ ያለ ሁላችሁ መጠቀም የምትችሉት በተለይ ደግሞ ፊታችሁን የሚያሳምር የሚያስውብ ነገር ነው ይዤላችሁ የመጣሁት። ሳሙና እንጠቀማለን ወይ cleanser እንጠቀማለን። እኛ ሴቶች በየቀኑ በቀን ሁለቴም ሊሆን ይችላል እንደየቆዳችን አይነት እንጠቀማለን። ታዲያ ሳሙና በተፈጥሮ መሰራት ይችላል። ያንን ደግሞ እንዴት አድርገን እንስራ የሚለውን ነገር ወደ እናንተ አምጥቻለሁ። አጠቃቀሙን፣ ለምን አይነት ቆዳ እንደሚሆን፣ ጊዜ መጠቀም እንዳለብን አሰራሩንም አሳያችኋለሁ እንደ ሁሌው ጊዜ። እናንተ ደግሞ ጥቂት ደቂቃ ጊዜያችሁን እንግዲህ እንድትሰጡኝ ጠይቃለሁ ማለት ነው። መልካም ቆይታ ይሁንላችሁ። አብራችሁኝ ሁኑ። እሺ ውድ ቤተሰቦቼ እንግዲህ ዛሬ ውህዳችንን እንሰራለን። ውህድም አልለውም፣ በጣም ቀላል ነው። እንግዲህ እኔ መላ መላ አላጣም ለምንም ነገር እና እንግዲህ መላ ይዤላችሁ መጥቻለሁኝ። በተለይ cleanser፣ ሳሙና መግዛት ለመረራችሁ እህቶቼ እንደዚህ በተፈጥሯዊ ነገር መስራት እንደምትችሉ ማሳየት ስለምፈልግ ነው። መጀመሪያ የሚያስፈልገን ቀሲር ነው። ቀሲር እንግዲህ በኢትዮጵያም በተለያዩ ሀገራትም ይገኛል። አረብ ሀገራት ይገኛሉ። እንዲሁም ደግሞ ኢትዮጵያ የት እንደሚገኝ ወደ በኋላም ነግራችኋለሁ። አሁን የሚያስፈልገንን ላስተዋውቃችሁ ብዬ ነው። ሌላው ደግሞ አጃ ነው። አጃ እንግዲህ እንደዚህ እንደ oats ሆኖ የሚበላ ለቤታችን እንገዛለን አይደለም። ይህንን ታዲያ ለፊታችን መጠቀም እንችላለን። አጃ በተለያዩ form ኦች ማግኘት ትችላላችሁ። ፍጭት አድርጋችሁ ዱቄቱን ብቻ ነው የምንፈልገው እና ዱቄቱን እንጠቀማለን ማለት ነው። ይህንንም አዘጋጃለሁ። ሌላው ደግሞ ተልባ ነው። እንግዲህ አሁን ተልባ በጣም ብዙዎቻችን ቤት የሚገኝ ነው። እኔም ለብዙ ነገር እጠቀመዋለሁ። እንዲሁ ለምግብነት እጠቀመዋለሁ። ለፀጉራችን ተጠቅመናል። አሁን ደግሞ ለቆዳችንም እንዴት አድርገን ሳሙና አድርገን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። እንግዲህ ዱቄታችንን ካስቀመጥን ወይም ከለካን በኋላ ትንሽዬ ውሃ እያደረግን ለእንትናችን ለሳሙናችን የሚጠቅመንን ያህል በጣምም ሳታቀጥኑት እንደዚሁ አድርጋችሁ ውሃ እላዩ ላይ አድርጋችሁ ማስቀመጥ፣ ለትንሽ ደቂቃ እንዲዋሃድ አድርጋችሁ ማስቀመጥ ጥሩ ነው። እንግዲህ እንዳልኳችሁ ምንም በቃ ይሄ አሁን እኔ እንጃ ብር ለማውጣት ራሱ በጣም በጥቂቱ ነው የምታወጡት እና ያን ያህል fancy የሆነ በጣም ውድ ነገሮችን ግዴታ መጠቀም የለብንም። አንዳንዴ ነገሮችን ቀለል ለማድረግ ዝም ብለን ገዝተን እንጠቀማለን እንጂ ከተፈጥሮ የሚበልጥ ነገር ምንም ነገር የለም እና እንዴት ደግሞ እንደምንጠቀመው ደግሞ ላሳያችሁ። እሺ ውድ ቤተሰቦቼ ሰርተን ተመልሰናል። እንግዲህ አሁን አጠቃቀሙን ላሳያችሁ። በጣም በጣም ቀላል ነው። እስከምመጣ ድረስ በመሀል አንድ ማስታወቂያ ላስገባላችሁ። ከዚህ በፊትም አስተዋውቂያችኋለሁ። መዓዛ ትባላለች፣ የፊት የቆዳ ባለሙያ ናት። አሁን ደግሞ እስቲ አዲስ ነገር ይዛላችሁ መጥታለች። ወደ እሷ እንሂድና ተመልሼ ደግሞ እመጣለሁ።
ሰላም የዘመናዊ ተከታታዮች እንዴት ናችሁ? ለማታውቁኝ መዓዛ እባላለሁ። የ skin care facial ወይም ደግሞ የፊት ቆዳ እንክብካቤ ባለሙያ ነኝ። እንግዲህ ለዛሬ ያመጣሁላችሁ አዲስ ነገር አሁን የያዝነው ወር ክረምት ነው። ክረምት ደግሞ ያው ቅዝቃዜውን መነሻ አድርጎ ቆዳችን ይደርቃል። ያ ማለት ደግሞ ቆዳችን ሲደርቅ premature aging ወይም ደግሞ ያለ እድሜ መሸብሸብ ቆዳችን ላይ ይፈጠራል ማለት ነው። ስለዚህ moisture ኣችንን በደንብ ጠብቀው ወይም ደግሞ ከ environment ላይ moisture ን pull የሚያደርጉልን እርጥበትን የሚስቡልንን ውህዶች ይዘን በማዕከላችን መተናል ማለት ነው። Specially ማዲያት ያለባችሁ ሰዎች ከመቼውም ጊዜ በላይ ማዲያታችሁ ላይ ትልቅ ለውጥ፣ ትልቅ መሻሻል የምታመጡበት ጊዜ ቢኖር የክረምት ወቅት ነው። ምክንያቱም ከአሁን በፊት ዘመናዊት ጋር በነበረን interview ለመግለጽ እንደሞከርኩት ስለ አልትራቫዮሌት ጨረሮች አውርተናል። በዋነኝነት ultraviolet B የሚባለው ለፀሐይ ቀጥታ ተጋላጭ መሆን እሱ ማዲያትን ከሚያመጡት ነገሮች አንዱ እንደሆነ ብዙ ማብራሪያ ሰጥቻለሁ። እናም አሁን ክረምት እንደመሆኑ ቀጥታ ለፀሐይ ተጋላጭ ስላልሆንን ክረምቱን ተጠቅመን ማዲያታችን ላይ ከፍተኛ የሆነ ለውጥ ማምጣት አለብን ማለት ነው። ለዛ ደግሞ የሚሆኑ እንደ skin ኣችሁ አይነት ፊታችሁ oily፣ dry፣ combination ለእናንተ የሚሆኑ ተፈጥሯዊ ግብአቶችን ውህዶችን አዘጋጅተን እንጠብቃችኋለን። ስለዚህ ወደ ማዕከላችን በመምጣት በዚህ በክረምት ከፍተኛ የሆነ መሻሻል ቆዳችሁ ላይ እንድታመጡ ጥሪዬን አቀርባለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። አድራሻችን ቦሌ መድኃኔዓለም ሊንጎ ታወር ground floor ላይ ነን። ስልክ ቁጥር 0955 99 86 00።
የመጀመሪያው እንግዲህ ቀሲሩን ነው ላሳያችሁ የምፈልገው። በጣም ጥቂት ነው በእጃችሁ የምትወስዱት። በውሃ ካቀላቀላችሁት በኋላ እንደዚህ አይነት እንትን ይሰጣችኋል። ከዛ አሁን ይሄንን እንደ ማስክ ወይ ደግሞ እንደ ሌላ ነገር ሳይሆን የምንጠቀመው እንደ ሳሙና ነው ማለት ነው። ይላችሁ ይሄ እንደዚህ ስትመቱት እዚህ ጋር እንደምታዩት እንደ አረፋ ነገር ሆኗል። ይሄ አሁን ሳሙና ይሆናል ማለት ነው ለፊታችን። ስታሹት የእንትን ቀሲር ጸባይ እንደ አረፋ ነው የሚሆነው። ቅድም እንዳሳየኋችሁ እንደ እንትን ነበረ። አሁን ይሄ እንደዚህ በምታሹበት ጊዜ አረፋ ይሆናል። ከዛ ይሄንን ፊታችሁን በዚህ እያደረጋችሁ ጠዋት ላይም ሆነ ማታ ላይም እንደ ማስክ ሳይሆን እንደ ሳሙና ልትጠቀሙበት ትችላላችሁ። እንደዚህ አድርጋችሁ በቀላሉ እጥብ። ከዛ እንግዲህ ይኸውላችሁ ብራችሁን ቆጠባችሁ ማለት ነው አይደለም? ይሄ ተፈጥሯዊ ነው። በዛ ላይ ደግሞ ጥቅሙ ልነግራችሁ አልችልም። በአንድ እንትን ሁለት ጥቅም ነው የምታገኙት። እንደ ሳሙና ይሆንላችኋል። እንደገናም ደግሞ እንደ ፊታችሁ treat ታደርጉታላችሁ። በተለይ እንትን ላለባችሁ እህቶቼ፣ ብጉር ላለባችሁ፣ ወዝ ለሚበዛባችሁ፣ በሙቀት ሰዓት ምናምን እንደዚህ መጠቀም ይቻላል ማለት ነው። እና እንደዚህ አድርጋችሁ ማድረግ ትችላላችሁ። ውጭ ሀገር ለምትኖሩ ብዙ እህቶቼ እየጠየቃችሁኝ ስለነበረ ውጭ ሀገር ለምትኖሩ አማዞን ላይ ታገኙታላችሁ። አማዞን ላይ link ኡን ፈልጌ ያስቀምጥላችኋለሁ። እንዲሁም ደግሞ Etsy ላይም ታገኙታላችሁ። Etsy አይጠፋም። እኔ ከ Etsy ነው by the way የገዛሁት፣ ግን አማዞን ላይም link አይቻለሁ። እዛም ላይ ያስቀምጥላችኋለሁ። ለኢትዮጵያ ለምትኖሩ እህቶቼ ደግሞ ሚካኤል አካባቢ እንዳለ አውቃለሁኝ። ድሮ ነው እንግዲህ የምነግራችሁ፣ አሁን አላቅም። ግን ወደ ቦሌ ሚካኤል በተለይ ሶማሌ እህቶቻችን የሚኖሩበት አካባቢ ነው። ሱቆች አካባቢ ሄዳችሁ ብትጠይቁ ታገኙታላችሁ። አሁን ይህንን እንደዚህ ካሻችሁ በኋላ በጣም ደቂቃ ነው እንግዲህ የሚፈጅባችሁ። እንደዚህ አድርጋችሁ ከዛ ይሄንን በየቀኑ ራሱ መጠቀም ትችላላችሁ። ከዛ ይሄንን ትጥብ ማለት ነው በውሃ ማለት ነው። አሁን እዚች ጋር ታጥቤ ልምጣና አሳያችኋለሁ። ውድ ቤተሰቦቼ ተመልሼ መጥቻለሁ። ይኸው እንትኔን ታጥቤዋለሁኝ። በቀላሉ እንግዲህ እንደዚህ ቅብት ብላችሁ መቀባት ራሱ መቆየት አይጠበቅባችሁም። ማታ ላይ እንደዚህ አድርጋችሁ እንትን ማለት ትችላላችሁ። መጨረሻ ላይ እነዚህ እንትኖች ካሳያችሁ በኋላ ደግሞ bonus tip እሰጣችኋለሁ። በተለይ ፊታችሁ እየጠቆረ፣ በተለይ ቀን ላይ ክሬም ተቀብተን ስንወጣ ይጠቁርብናል ላላችሁኝ የሚጠቅም tip እሰጣችኋለሁ። እስከ መጨረሻ አብራችሁ ይቆዩ። ደግሞ ማሳያችሁ የሌላ አይነት እንደ ሳሙና አድርገን መጠቀም የምንችለው ደግሞ አጃ ነው የሰራ ነው አይደለም። አጃ ደግሞ በየቤቱ የማይጠፋ ነገር ነው። ይህንንም ልክ እንደ ፊት ሳሙና አድርጋችሁ መጠቀም ትችላላችሁ። እንዴት እናደርገው ካላችሁኝ አሁን አሳያችኋለሁ። ይህንንም ወፈር ባለ መልኩ ታደርጉትና ከዛ አጃ በጸባዩ ራሱ የመሳሳብ ነገር አለው እንደምታዩት። ከዛ ደግሞ አጃ በጣም በጣም ፊት የማለስለስ ነገር አለው። በዛ ላይ የሞተ ቆዳ በማስወገድ ይታወቃልና ይሄ እንግዲህ እኔ ያልኳችሁን ብቻ ሰምታችሁ እንትን አትበሉ። እዩ፣ በደንብ research አድርጉ፣ ጉግል አድርጉ። ጉግል ራሱ ብዙ information ይነግራችኋል እና ይሄ በጣም ቆንጆ ነው። ልክ ሳሙናችሁ maybe ሳሙናችሁ ራሱ አልቆባችሁ ሊሆን ይችላል። Cleanser ኣችሁ ማለት ነው። Cleanser ኣችሁ አልቆባችሁ ሊሆን ይችላል።
ይሄንን ቤታችሁ ካለ ወዲያው ፍጭት አድርጋችሁ መጠቀም ትችላላችሁ። ለፊታችሁ ራሱ የሚሆን ለብቻው እንደዚህ እንትን አድርጋችሁት መጠቀም ትችላላችሁ። አስቀምጣችሁት ማድረግ ትችላላችሁ ማለት ነው። እንደዚህ እሽት ታደርጉና እዛ ቅልል ያለ ስትታጠቡት ይሄማ በጣም ነው ደስ የሚለው። ይኸውላችሁ እጄ ላይ ራሱ እንዴት እንደሚለሰልስ፣ እጃችሁ ላይ ራሱ ልስልስ ያለ feeling ነው። ይሄን ደግሞ ታጥቤ ልምጣና ፊቴን አሳያችኋለሁ። እሺ ውድ ቤተሰቦቼ ይኸው ቶሎ ቶሎ እያልኩ ነው ማሳያችሁ። ይሄኛው ታጥቤ መጥቻለሁ። የፊቴ ልስላሴ ልነግራችሁ አልችልም። የትኛውም cleanser የትኛውም ሳሙና ይህንን አይነት feeling አይሰጣችሁም። ፊታችሁን ጽድት ነው የሚያደርግላችሁ። ከዛ በኋላ የምትፈልጉትን ቅባቶች መቀባት ትችላላችሁ። ሌላው ደግሞ ይሄንን ነው የሰራነው። ይሄ ደግሞ ተልባ ነው። ተልባ እንደ ጄልም አድርገን መጠቀም እንችላለን። ራሱ ተልባውን ራሱ ውሃ ላይ ዝፍዝፍ ብታደርጉት ልክ እንደዚህ አይነት ጄል የመሰለ እንደ ሳሙና የሚሆን ለፊታችን ይሰጠናል ማለት ነው። እዛ ላይ የፊታችንን ቆዳ ሳንጎዳ፣ ይሄ ጉድት የሚያደርጉ እነዚህ ጠንካራ ሳሙናዎች አሉ አይደለም፣ የፊታችንን ወዝ ውስድ የሚያደርጉብን፣ እንደዛ ሳይሆን እንደዚህ መጠቀም እንችላለን ማለት ነው። ራሱን የቻለ ሳሙና ነው ማለት ነው። እንደዛ አድርጋችሁ ፊታችሁን ማጽዳት ትችላላችሁ። ሁለት ጥቅም ነው የምታገኙት። ቅድም እንዳልኳችሁ የፊት ንጥረ ነገሩን ታገኛላችሁ። በዛ ላይ ደግሞ ቆሻሻችሁንም ታስወግዳላችሁ። ቆዳችሁን ጽድት ያለ ልስልስ ያለ ቆዳ ነው የምታገኙት እና እነዚህን እንደ እንትን መጠቀም ትችላላችሁ፣ እንደ ሳሙና መጠቀም ትችላላችሁ ማለት ነው። እንደዚህ አድርጌ እንትን ብዬዋለሁ። እዛ ይህንን ደግሞ አሁን ታጥቤ ላሳያችሁ። በቃ በቀላሉ ፊቴ ልስልስ፣ በቃ ይኸውላችሁ እንደዚህ ስትነኩት ራሱ ልስልስ የሚል ነው። ይሄ ታዲያ በጣም ስንፍ ላለ ሰው ራሱ ለሰነፍን ጊዜ ራሱ ይሆናል እና ተጠቀሙት። እውነት በጣም ቆንጆ ነው። አሁን ይህንንም ታጥቤ መጥቼ ላሳያችሁ። እሺ ውድ ቤተሰቦቼ እንግዲህ ምን ትፈልጋላችሁ? ልክ እንደዚህ በ natural በተፈጥሮ ነገር ፊታችንን እጥብ አድርገን ንጹህ መሆን እንችላለን ማለት ነው። ምን እንፈልጋለን ከዚህ በላይ? ሌላ እንግዲህ መጨረሻ ላይ ነግራችኋለሁ ካልኳችሁ ነገር አንዱ ብዙዎቻችሁ ፊታችሁን ታጥባችሁ ተቀብታችሁ ወደ ውጭ ስትወጡ፣ በተለይ የፊት ክሬሞችን ተቀብታችሁ ስትወጡ የበለጠ ፊታችሁን ጥቁር ያደርገናል፣ እንትን ፀሐዩ ይጎዳናል ላላችሁኝ መጀመሪያ አንደኛው መፍትሄ sunscreen መጠቀም ነው። ነገር ግን still እንደዛም ሆኖ ደግሞ እንደዛ የሚሆንባችሁ ከሆነ ምን ታደርጋላችሁ መሰላችሁ? መጀመሪያ ፊታችሁ የምትቀቡት ክሬም ምን አይነት ነው? Heavy ከሆነ ቤታችሁ ሆናችሁ በደንብ በደንብ generously በደንብ ቅብት አድርጉት ፊታችሁን ማለት ነው። ከዛ በኋላ ይህን ፊታችሁ ላይ ቅድም እንዳደረኩት እንደ ሳሙና አድርጋችሁ ያንን ከተቀባችሁ በኋላ ትንሽ ፊታችሁ በደንብ መጠጥ እንዲያደርገው ክሬሙን እንዲወስድ ታደርጉና ከዛ ይህንን እንደ ሳሙና በትንሹ አድርጋችሁ ፊታችሁን ትጥብ አድርጋችሁ በውሃ ተለቅለቁት። ከዛ በኋላ ምንም ነገር አትቀቡት፣ normal እንደዛ ይሁን። ይሄ የሚሰራው ግን ወዛም በጣም ወዛም ለሆነ ፊትና ፊታችሁ ላይ እንደዚህ ስትቀቡ ክሬም ስትቀቡ በጣም ለሚጠቁርባችሁ እህቶቼ ነው የምነግራችሁ። እና ያንን ክሬም ከተቀባችሁ በኋላ ይሄንን መልሳችሁ እንደ ሳሙና አድርጋችሁ ፊታችሁን አድርጋችሁ ከዛ በውሃ ብቻ ለቅለቅ ብላችሁ ስትወጡ የራሱ glow ይሰጣችኋል። የዛ ቅባትም በደንብ ወደ ውስጣችሁ ስለገባ ያን ያህል ድርቅ ያለ ፊትም አይሆንም። በቃ በጣም በተፈጥሮ ቆንጆ የሆነ ፊት ታገኛላችሁ እና እንደዛ አድርጋችሁ እንትን ማለት ትችላላችሁ። ከዛ በኋላ ሙሉ ቀን ደግሞ መዋል አልመክራችሁም። እንደዚህ ያደርጋችሁ እንትን ስትሉ ከዛ ምሳ ሰዓት ላይ ወይ ደግሞ የሆነ ሰዓት በኋላ ፊታችሁ ትንሽ ደከም ከም ሲል ምን ሲል አንድ አፍታ restroom ገብታችሁ ፊታችሁን refresh ማድረግ፣ ታጥባችሁ እንትን ማለት፣ ይሄን powder በቦርሳችሁ ሁሉ ይዛችሁ መሄድ ትችላላችሁ። በትንሹ አድርጋችሁ ፊታችሁን ቅብት አድርጋችሁ እዛው እንደ ሳሙና ትጥብ ብትሉበት refresh ያደርጋችኋል፣ ቆንጆ ያደርገዋል ቆዳችሁን እና በዘዴ መኖር ይቻላል ማለት ነው። እሺ ውድ ቤተሰቦቼ እንግዲህ ምን አላችሁ? ይሄ በጣም ደስ የሚል በጣም ቀላል ለሁላችሁ የሚጠቅም ነገር ነው። የትም ሀገር ኑሩ ይህን እነዚህ ሶስት ነገሮች አይጠፋም። በተለይ ቀሲር እንግዲህ እንዳልኳችሁ የምታገኙበትን ቦታ ነግሬያችኋለሁ። እንዲሁም ደግሞ link ኡን ፈላልጌ እዚህ አስቀምጥላችኋለሁ። Description ላይ ለማስቀመጥ ሞክራለሁ፣ ወይ ደግሞ የመጀመሪያው የተለመደው comment ላይ አስቀምጥላችኋለሁኝ።
እንግዲህ እንደምትጠቀሙበት አልጠራጠርም። ሌሎቹንም ተጠቅማችሁ ብዙዎቻችሁ እየመጣችሁ አስተያየት እየሰጣችሁኝ ስለሆነ የምታገኙትን ነገሮች እኔ refer ማድረጋችሁን ተጠቅሜ እንድትጠቀሙ የምነግራችሁን ነገር ደግሞ እናንተ መታችሁ ለሌላ ሰው እንዲጠቅም እንደጠቀማችሁ እንዴት እንደሆነ result ኡ መታችሁ comment ላይ ብታደርጉ በጣም ደስ ይላል። እንግዲህ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሌላ ቪዲዮ ደግሞ እንደዚሁ እስከምንገናኝ ድረስ ቸር ሰንብቱልኝ። በጣም ወዳችኋለሁ። ደህና ሁኑልኝ። ቻው።